ቤተሰብ ተመልሰን መተናል። ተመልሰን ስንመጣ እንግዲህ የአብርሽና የሩታ የጠላት አላልቅም ብለውናል። እንግዲህ መቋቋም ነው ያለብን። እኔ ደግሞ ዛሬ የሆነበት ዞር ዞር ስል አንዷ የአብርሽን ፎቶ አሳጥባ እንግዲህ ያዙኝ ልቀቁኝ እያለች ነው። እና እህትዬዋ ሰምተሻል፣ እሱ ባለትዳር ነው እና የሩታ የሽጋዋ የቆንጂቷ የማራኪ የሆነችዋ ልጅ ሩታዬ ካልሰማሽ ስምን ማለት ነው የእሷ የሸጊቷ ባልዋ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። በቅንነት መልካምነት ለራስ ነው አይከፈልበትም። ውድ የሀገሬ ልጆች እና ዛሬ ያየሁት ጉድ እናንተ አይታችሁት ይሆናል ብዬ ተስፋ አደርጋለሁ። እንግዲህ አንዷ ካብርሽ ፈቱ ያዙኝ ልቀቁኝ እያለች ደግሞ ጉድ እኮ ነው፣ ጉድ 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 እኮ ነው ጉድ። አብርሽና ሩታ እንግዲህ የማይመጣብን የለም። እንግዲህ ቢመጡብንም ደግሞ እንሸኘዋለን ማለት ነው። ወደንም ሳይሆን ከግዴታችን መሸኘት አለብን ብዬ ነው ማስበው። እንግዲህ አብርሽና ሩታ ዘንድሮ ማለት ነው ዩቱብ ሰፈር እኔ የለሁበት ዩቱብ እንዳይደለት ፈርቻለሁ ማለት ነው። በእነዚህ የመጣ ማለት ነው። የኛ ጀግናዎች የኛ መሪዎች ማለት ነው። በጣም ነው የገረመኝ እውነት ለመናገር ማለት ነው። እንዴ ሰው ባለ ትዳር በሆኑ ረስቶት ነው እንዴ? ከዚህ አንዱ ዳኒ ተብዬው ሩታን ይፈልጋል፣ ከዛ ደግሞ አብርሽን ይፈልጋሉ። ኧረ ጉድ፣ ኧረ ጉድ! ምን ጉድ ነው? ኧረ የኛዎቹ እንቁ ማለት ነው፣ እንቁ ናቸው እኮ። እኔ በዚህ አጋጣሚ እውነት ለመናገር ማለት ነው አሁን በጣም እየፈራው ነው። ምክንያቱም ያስፈራል ነገሩ ሁሉ ማለት ነው። አንዱ ስንሸኝ አንዱ ይመጣብናል። የአብርሽና የሩታ ደጋፊዎች እንግዲህ አሁን ደግሞ ከዚች ጋር ተያይዘናል ማለት ነው። እኛ ማንሸነፍ ባይነን እና ሳቅ ሳቅ ነው። ግን እውነት ለመናገር አንዳንድ ሰው እንዴ አስተሳሰብ የለውም እንዴ? ባለትዳር መሆኑን ሽምግልና መላኩን ቀለበት ማሰሩን ረስታችሁ ነው እንዴ? እህቶቼ ተረጋጉ እንጂ ረጋ በሉ እንጂ። እና አብርሽ ማለት ባለትዳር ነው። እንግዲህ የቀረው ሰርግ ነው። ሰርግም ራሱ ያው ለማድረግ ለወግ ተብሎ ነው እንጂ እንግዲህ አሁን ሁለቱ ባለትዳር ናቸው ነው ብዬ ማስበው። እና ተረጋጉ ሁላችሁ ማለት ነው። እንዴ እዚህ ጋር አብርሽን እኔ ካልፈለጉ ይላሉ፣ እዛ ዳኒ ለሩታዬ ቤት ካልገዛው ይላል። ኧረ ጉድ ፈላ፣ ኧረ ጉድ ፈላ። አሁንማ የት ልሂድ? እና በዚሁ አጋጣሚ ማለት ነው እውነት ለመናገር አብርሽና ሩታ በጣም ጀግና ናቸው። ከምርም በላይ ጀግና ናቸው። ኢትዮጵያን በቃ በአንድ እግር ያቆሙት YouTuber ቢባሉ አብርሽና ሩታ ነው። እውነት ለመናገር ማለት ነው እኔ ትላንትና ያየሁት ነገር አለ። ዳኒ ቤት ገብቼ ቪዲዮን አልከታተልም። በዚሁ አጋጣሚ አብርሽና ሩታ ብቻ ሲኖሩ ነው። ግን አብርሽና ሩታ ያሉበት view እና እሱ ለብቻው ከጽጌ ጋር ያለበት view እዩትማስ በቃ ማንም መስራት አይችልም ያለ አብርሽና ሩታ ማለት ነው። ምክንያቱም ሩታና አብርሽ በጣም ይለያሉ። ሰው ይወዳቸዋል፣ ሰው ያከብራቸዋል። በቃ ሰው ሁሉ ለዛ ሲል ነው መሰለኝ እናንተ መሻክል የሚፈጥሩት ማለት ነው። አሁን ገባኝ እኔ ዳኒ እውነትም ሩታን ፈልጓት ሳይሆን view እየፈለገና እና ሁለታቸውን ለማበጥበጥ ሁለታቸውን ትዳራቸው ለመበተን ነው አላማው እንጂ ሩታ በጭራሽ እሱን እንደማትወደው እሱን እንደማትፈልገው ነው ማምነው ማለት ነው። እኔ ምክንያቱም ለስራ እንደሚፈልጋት ነው ማምነው እንጂ እኔ እንጃ በእንደዚህ አይነት በኩል የሚሄድ ሰው የለም። ግን በጣም ልጆች እኔ እንጃ አላህ ይጠብቃቸው ከሰው ዓይን ከምንም ነገር አላህ ይጠብቃቸው። በጣም ጀግና ናቸው እውነት ለመናገር ማለት ነው። ብዙ ህዝብ ይዘዋል ሩታና አብርሽ። በዚህ አጋጣሚ ሩታንና አብርሽ የምትሳድቡ ልጆች ተጠንቀቁ። እውነት እነዚህ ልጆች አይደለም ለዩቱብ ለሀገር ሁሉ በቅተዋል፣ ድሃን ይዘዋል። እውነት ለመናገር ማለት ነው። በቃ ዩቱብ በአብርሽና በሩታ ነው መንቀሳቀስ የተጀመረው እንጂ እኔ አላቅም። ከዚህ በፊት እኔ ከስንት ዓመት ጀምሮ ዩቱብ እከታተላለሁ፣ ግን ዘንድሮ እንደ አብርሽና እንደ ሩታ የሰሩበት ማንም የለም። ራሳቸውም ሰርተው ህዝቡ በቃ ህዝቡ የሚመጣ ትንሹን ትልቁን በሩታና በአብርሽ ስም ነው እውነት ለመናገር ማለት ነው። በዚሁ አጋጣሚ ፈቶ የምትዘቀዘቁ ልጆች ተው ተው ተው። እውነት በጣም ያስጠላባቸዋል፣ በጣም ይደብርባቸዋል። ከምንም በላይ ነው የሚያስጠላባቸው ፈቶ የምትዘቀዘቁ ልጆች ማለት ነው። ምክንያቱም እራት አይሆናቸው ቁርስ አይሆናቸው ፈቶ መዘቅዘቅ ማለት ነው። ፈቶ እንዘቅዝቅ እንዘቅዝቅ ከተባለ ማለት ነው የአብርሽና ሩታ ፈቶ መዘቀዘቁ ልጆች እና ሁሉም መዘቅዘቅ ይችላል። ግን ለምን መልካምነት ለራስ ነው።
አንድ ሰው መልካም መሆን ለራሱ ነው እንጂ ለማንም አይደለም። እነሱ እውነቴ ነው የምላችሁ ፈቶ ዘቀዘቃቸው አልዘቀዘቃቸው መስሎ አይታያቸውም። እንግዲህ ስራቸውን እየሰሩ ነው፣ ህዝቡን እያበረታቱ ነው። ህዝቡን ይዘው አላያችሁም? የኛ family ወደፊት እንጂ ወደ ኋላ የለም ብሏል አብርሽ። እውነቱ ነው። እና ማንም እኔ እንጃ በአሁኑ ሰዓት ሁሉም ከአብርሽና ከሩታ ጎን ነው ብዬ ማምነው ማለት ነው። ይሄ ነገር እውነተኛም ትክክለኛም ነገር ውሸተኛም ነገር ቢሆን ሁሉም ከአብርሽና ከሩታ ጎን ያለው እና በዚህ አጋጣሚ ባካችሁ ፈቶ የምትዘቀዘቁ ልጆች ፈቶ ባትዘቀዝቁ ጥሩ ነው ብዬ ነው ማምነው። ምክንያቱም ለምን እንደሆነ ታላችሁ ፈቶ መዘቅዘቅ ምንም ነገር አያደርግም። የሚጠቅመንም የሚጎዳንም ነገር የለም። እነሱ ከሆነ ማናችሁም የማንም ደጋፊ ሆናችሁ አብርሽና ሩታ አትዘቅዝቁ። እውነት አላወቃችሁም አብርሽና ሩታ ስንት አይነት ጥቅም እንዳለባቸው ማለት ነው። ብታውቁ ኖሮ አይደለም ፈቷቸው ሊዘቀዝቁ ማለት ነው። ስማቸው ሞልታችሁ አትጦራቸውም ነበር። ግን ምን ይደረጋል፣ ብዙ የማያውቅ ብዙ የማይረዳ ሰው አለ። እናንተ የምትረዱት በመጥፎ ነገር ነው እንጂ በጥሩ ነገር አይደለም የምትረዱት። በጥሩ ነገር ብትረዱት ኖሮ አብርሽና ሩታ ባልዘቀዘቋችሁ ባልተሳደባችሁ ማለት ነው። ችግር የለውም ተሳደቡ። ግን ስድብ ለእኛ ምንም የሚጠቅምን ነገር የለም፣ የሚያደርግልንም ነገር የለም። ይጎዳናል እንጂ የሚጠቅመንም ነገር የለም። ምክንያቱም የሰውን ፎቶ በዘቀዘቅን ሰዓት እኛ የሆነ ነገር ሊመዘገብብን የሆነ ነገር ሊጻፍብን ይችላል። ግን መስሏችኋል መስሏችኋል። ለአሁን በትክክል ደስተኛ ናችሁ። የሆነ አሪፍ comment ስታገኙ ጎበዝ አንበሳ አንቺ ስትባይ ማለት ነው። እያንዳንዳችሁ ያንን comment አይታችሁ እራሳችሁን ገደል እንዳታስገቡ። እውነት በጣም ነው የሚደብረው ፎቶ መዘቅዘቅ ማለት ነው። የማንኛውም ፎቶ ሰው አትዘቅዝቁ። ምክንያቱም በፎቶ የሚገኝም ነገር የለ ትርፍም የለውም፣ ጉዳት ነው እንጂ ትርፍም የለውም። እንደዛ ከተባለ ማለት ነው የእያንዳንዳችሁ ደጋፊዎች ሁላቸውን ፎቶ መዘቅዘቅ ይችላሉ። እኔ በበኩሌ አልዘቀዝቅም። ምክንያቱም ለሚያልፍ ቃል ደግሞ መጥፎ ነገር ማድረግ አልፈልግም በህይወቴ ማለት ነው። ዛሬ አብርሽና ሩታ ብትዘቀዘቁ የከሌ ደጋፊ ሆናችሁ እዛ እነሱ እየተዋደዱ እየተፋቀሩ የአንድ ሀገር ውሃ ጠጥተው የአንድ ሀገር ውሃ በልተው አንድ ላይ የሚውሉ ልጆች እነዚህ ጋር እኔ ባሽቃብጥ ምንም ጥቅምም ፋይዳም የለኝም። እኔ በመጣልኝ ቪዲዮ አስተያየት ካለኝ በዛ ቪዲዮ ለራሴ ቪዲዮ መስራት ነው የምፈልገው እንጂ አብርሽንም በወደ ብዙ ጊዜ አብርሽን ትወጃለሽ፣ ለአብርሽን ትከራከሪያለሽ። አዎ በእርግጥ አብርሽና ሩታ በጣም እኔ ዩቱበሮች የቡታጅራ ዩቱበሮች ሁላቸውም ወዳቸዋለሁ። ግን ከአብርሽና ከሩታ ማንንም አላወዳደርም። ምክንያቱም የሚጠቅሙ ሰው ነው። ማንኛውም ሰው ሀገሩ የሚጠቅም ሀገሩ የሚነሳ የራበው የደከመው ያነሳው ሰው ነው እንጂ ከሱ ጎን እንጂ መሆን የምፈልገው እኔ እንጃ እየተሳደበ እየዘለለ ወጥቶ እየጨፈረ ለማንም ጭፈራ ብር የሚሰጥ ሰው አልረዳም። አብርሽ ማለት በጣም ጥሩ ልጅ ነው። እናቶች እያነሳ አባቶች እንዴ አንድ YouTube በከፈተ ማለት አንድ YouTube ከፍቶ ልጃቸውን ሰርተው የሚያደርጉትን ድዋ የሚያደርጉትን ምርቃት ያን የአብርሽ ስለሆነ ያንን አንስተዋል ማለት ነው። የማንም ወንድም ወንድሜ ነው፣ የማንም እህት እህቴ ናት፣ የማንም እናት እናቴ ናት። ለምን? ምክንያቱም እናት ስላለኝ፣ አባት ስላለኝ፣ እህት ስላለኝ፣ ወንድም ስላለኝ ማለት ነው። እዚህ ጋር እኔ ወንድም የለኝም ብዬ የኔ ወንድም አይደለም የራሱ ጉዳይ ነው ብዬ ጥሩ የሚሰራ ወንድሜ ልጎዳው አልፈልግም። ከጎኑ ሆናለሁ እንጂ አበረታተዋለሁ እንጂ። እህቴም እንደዛ ነው እና እህቴ መጥፎ ነገር ሰርታለች፣ የራሷ ጉዳይ ነው። ሩታ እህቴ አይደለችም በፍጹም ልል አልገባም። ለምን እህቴ ናት። ጥሩ ነገር እየሰራች ነው፣ እኔንም እየጠቀመች ህዝብን እየጠቀመች ነው። እና የሚጠቅመን ሰው ደግሞ መጉዳት የለብንም። ለምን እንደሆነ ታውቃላችሁ? እኛ በየሄድንበት እንደዚህ ወደ ታች የምንወርደው እርስ በርሳችን ስለማንከባበር ጥሩ የሚሰራውን ገደል እየከተትን መጥፎ እየሰራውን ደግሞ ከፍ እያደረግን እንደ ለዚህ ነው እኛ ሁሌም ጉዳዳችን የሚበዛው ማለት ነው። እኔ በበኩሌ አብርሽና ሩታ ከምንም በላይ ይለያሉ። ድንቅ ልጆች። እኔ እንደዚህ YouTuber እንደዚህ ሰርቶ ሲሰራ ጎበዝ ጠንካራ ሲሆን ማንም አይቼ አላቅም እንደ አብርሽና ሩታ በጣም ብቻ በጣም ደስ ይላሉ። እንግዲህ እኔ በበኩሌ ፎቶ መዘቅዘቅ አግባብ አይደለም ብዬ ነው ማስበው። እነዚህ ልጆች የሰሩ ነገር የለም እየሰሩ ነው፣ እንደ ህዝብም እየተጠቀሙ ነው እንጂ ሌላ ነገር አይደለም። ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉ።